የጻድቃን መከራቸው ብዙ ነው፣ ከሁሉም ያድናቸዋል። ብዙ መከራ ይኖርብሃል፣ ብዙ ስቃይ ይኖርብሃል፣ ከቤት ከኑሮ ጀምሮ። ግን እግዚአብሔር ከሁሉ ምን ያደርግሃል? ከሁሉ ምን ያደርግሻል? አዎ ብዙ ስቃይ ያለባቸው ሰዎች ይኖራሉ በተለያየ ፈተና። ከሁሉም ምን ያደርጋል እግዚአብሔር? ከሁሉ ምን ያደርጋል? ሁሉን ያድንልን። ስትጸልዩ ብላችሁ ጸልዩ የተባለው አባታችን ለብቻ እኮ አይደለም፣ ሁሉን ያድንልን። የኢትዮጵያን ሕዝብ ሁሉን ያድንልን፣ ሁሉን ይፈውስልን፣ ለሁሉም ይርዳልን። ታዲያ ትልቁ ነገር እግዚአብሔር ልባቸው ለተሰበረ ቅርብ ነው። ያው ታዲያ ሰማዕት ጊዮርጊስ ይድራስ ተራራ ሄደው ሁለተኛ እንዳይነሳሉ ፈጩና በነፋስ አዘሩት። ቆዳውና ሰውነቱን ፈጭተው እንደ ዱቄት አዘሩት። አቤት እግዚአብሔር! ወዲያውኑ ምን እንደሆነ ታውቃላችሁ? በየዛፉ ላይ ሁሉ ቅጠሉ ላይ ለሰባው ነገስታት በቃው እያሉ ሲሄዱ ቅጠሉ ላይ ጊዮርጊስ የሃይማኖት ገበሬ ይላል። ጊዮርጊስ የሃይማኖት ገበሬ። እንደገና ይታወኩ ጀመር። አስጨናቂዎች ይታወካሉ። ተኝቶ የሚያድር ይመስላችኋል? የሚያስጨንቅ ሰው ይታወካል። አይነኬን ቢነኩ ያድሯል ሲታወኩ ይባላል። በኋላ ጭራሽ የሚገርመው በዛፉ ላይ መጻፉ እኮ አይደለም። ልጄ ወዳጄ ጊዮርጊስ ተነስ፣ የኔ ሰማዕት ተነስ አለው። የኢየሱስ ክርስቶስ ድምፅ ሲሰማ አልዓዛርን ከመቃብር ያወጣ ድምፅ እኮ ነው። በቃ የተባለው ሞተ አለቀለት ተብሎ ተገምዞ የተቀበረው አልዓዛር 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 ጻ ላፋ አልዓዛር ውጣ ሲለው የሞተው ሰው ብድግ ይላል። ምን ይሳነዋል እግዚአብሔር? ምን ይሳነዋል እግዚአብሔር? በትርና ምርኩዝ እነሱ፣ በትርና ምርኩዝ እነሱ። ትንሽ መከራ ሲመጣባችሁ፣ ፈተና ሲመጣባችሁ ልጠነክሩ እግዚአብሔር እንደውም ሊቀርባችሁ ነው። እግዚአብሔር ልባቸው ለተሰበረ ቅርብ ነው። ልብህ ደግሞ የሚሰበረው መከራ ሲመጣብህ ነው እንጂ አለዛ ልብህማ እንዴት አድርጎ ይሰበራል? አንተ ያንቺስ ቢሆን የኔስ ቢሆን ልብ እኮ ወሳኝ ነገር ነው። ዘፋኙ ሁሉ ልብ ላይ የሚያነጣጥረው ዝም ብሎ መስሎ ነው። "Where is my heart beat now?" ትላለች አንድ ዘፋኝ ሰምቻታለሁ። አንድ ካፍቴሪያ ገብቼ ወዲያው እሰማለሁ። ምን ችግር አለብኝ? አንድ ሰሞን ጥሎብኝ ስትል ነበር። ከዛ ገራገር ጀመርክ። ይኸው የልቡን ሲነግሩት የኮረኮሩትን ያህል ይስቃል። ልብ እኮ ከባድ ነው። ትንሽ እኮ ነው። የት ነው የሚሄደው? አሜሪካ ታድራለህ፣ ጃፓን ታድራለህ። ልብ እኮ የትም ይሄዳል። ልጄ ሆይ የሕይወት መውጫ ከሱ ነውና፣ ልጄ ሆይ የሕይወት መውጫ ከሱ ነውና ልብህን ጠብቅ፣ ልብሽን ጠብቂ ይላል። እግዚአብሔር ልባችንን ያጽናል። ቤተክርስቲያን ሁሌ ሲጸለይ ልብና ልቡናን ይስጠን ሲባል ሰምታችሁ ታውቃላችሁ? በተለይ ሲደገም ፍትሐት እንትን ላይ ጸሎተ ንስሐ ላይ ነው አባቶች። አዎ ጸሎተ ንስሐ ላይ ጎሽ መምህራን ሲኖር ደግሞ እንዲህ ስናስተምር እኮ ጳጳስም ጠየቅ እናደርጋለን። መታደል ነው፣ መታደል ነው። ልብና ልቡና፣ ልብና ልቡና ራሳቸው እኮ ይለያያል። ሰው እኮ በውስጡ conscious አለ፣ subconscious አለ፣ super conscious አለ። ይሄ የአስተሳሰብ ደረጃ ቅድም እንደገለጽኩላችሁ አይነት ማለት ነው። የትኛውን መጠቀም እንዳለባችሁ ማወቅ ይኖርባችኋል። ሌላው ደግሞ ልንገራችሁ፣ ቅር እንዳይላችሁ በእያንዳንዱ ሰው ጭንቅላት ውስጥ foolish corner አለች። አንድ ትንሽዬ ቦታ አለች፣ የስንፍና ቦታ። ከእሷ አታውጡ ስትነገሩ ከዛ ከማትረባ ቦታ አታውጡ። መጸለይ የሚያስፈልገው ሁሉ ለዚህ ነው። ኢሳይያስ እኮ ከንፈሩ ሲዳሰስ ከዛ በኋላ ማስተማር ጀመረ። ኃጢአት በደላችን ይደምስስልን። ልብ ሲሰበር ነው እግዚአብሔር የሚቀርበው። መዝሙር 50 መጨረሻ ላይ ዳዊት ምን ይላል? የእግዚአብሔር መስዋዕቱ የተሰበረ ልብ ነው ይላል። አክዓብን እንኳን የሰማርያ ንጉሥ ታላቁ ንጉሥ አክዓብን ለኤልያስ ሲነግረው እግዚአብሔር ምን አለው? አግኝቶት ናቡቴን ገሎ የናቡቴ እርሻ ውስጥ ሲመላለስ በቴስቢ ዘገለዓድ የነበረውን ቀናዩን ኤልያስ እግዚአብሔር ኤልያስ ኤልያስ ሂድ ናቡቴን ገሎ ወርሶታል፣ በእርሻ ውስጥ ነው፣ ተገናኘዋል። ሄደና ገለህ ወረስከው ጠላት ያገኘኝ አገኘው።
ርኅራኄ በተወሰነ ደረጃ በሱ ዘመን እንዳይሆን አድርጎለታል። ምንም ይሁን ምንም ከተመለስን የማይተወን እግዚአብሔር አለ። ስሙ ለዘላለም የተመሰገነ ይሁን። እግዚአብሔር ቅርብ እንድንሆን ያደርገናል። በትሩ የሚያጽናና ነው። ፈተናው የሚያበረታ ነው። የተዋሕዶ ልጆች፣ የኦርቶዶክስ ልጆች፣ የኢትዮጵያ ልጆች፣ በሌላም እምነት ያላችሁ ሁሉ በሀገራችን ስለሚመጣው፣ በግላችን ስለሚመጣው በአጠቃላይ የበለጠ እንድንዋደድ፣ እንድንፋቀር፣ እርስ በርሳችን እንድንከባበር ነው። ልንገር፣ ሌላው ነገር አልመጣም። አለዛ እንዳይታዘብ፣ በሰፈር አስበህ እንዳይታዘብ፣ እንድንዋደድ፣ እንድንፋቀር፣ እንድንያያዝ አንተ አበባ የሆንክ ሕዝብ ሁሌ አበባ እንድትሆኑ ይፈልጋል እግዚአብሔር። በረከቱን በሁላችን ላይ ይላክልን። እግዚአብሔር ልባቸው ለተሰበረ ምንድን ነው? ቅርብ ነው። መከራ የሚመጣብን በትሩ ፈተናው የሚመጣብን ያጽናናል። ዕብራውያን 11 ላይ የጻድቃን መከራቸው ብዙ ነው እንዳለ ሐዋርያው ጳውሎስ የሚዘረዝረው ልታዩ ትችላላችሁ። በሰይፍ ስለት በሁሉም እግዚአብሔር ግን ምንድን ነው? ቅርብ ነው። ይቅረባችሁ። ወአልቦ ዘያኀጥአኒ ብሎ ዳዊት ሲናገር የሚያሳጣኝ የለም ሲል ቅድም እንዳልኳችሁ ስለ ትሩፋን ሲናገር በበረሃ ጥሏቸው በረሃ ውስጥ ብንወድቅ እግዚአብሔር አልተወንም። ዳዊት እሱ ነው የሚለው። አያጣኝም እግዚአብሔር ያገኘኛል። አዳም እንኳ ቢደበቅ ራሱ ሸሽቶ እንኳ ቢደበቅ አልመጣለትም። አንዳንድ ትሸሻላችሁ አይደል? በእግዚአብሔር እንደ ዮናስ እንደ አዳም ድብቅ አዳም ፈርቶ ድምፅን ሰማሁ ፈራሁ አለና ተሸሸገ። እግዚአብሔር ግን አጠገቡ ድረስ መጣለትና አድንሃለሁ። በቃ ሌላ ነገር የለውም። እግዚአብሔር አድንሃለሁ። በቃ ሌላ ድምፅ የለውም። እግዚአብሔር አድንሃለሁ ብቻ ነው። ለስም አጠራሩ ክብር ምስጋና ይግባው። አድንሃለሁ ነው፣ እምርሃለሁ ነው። የልጅሽ እጅ መማር ብቻ ነው ብለን ምህላ እናደርሳለን። እኛ ሁሌ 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 እንደሱ ነው የምንለው። እመቤታችንም የልጅሽ እጅ መማር ሁሉ ጊዜ መማር ብቻ ነው፣ ሌላ ነገር የለውም። ምሕረቱን ይላክልን። ምን ማለት ነው? የልጇ እጅ መማር ብቻ። እግዚአብሔር ምሕረቱን ይላክልን፣ ሰላምና ፍቅሩን ይስጠን። ታዲያ መከራቸው ብዙ ቢሆንም እግዚአብሔር ከዛ ሁሉ ያድናቸዋል ይላል። በትርና ምርኩዝ እነሱ ምን ያደርጉኛል? ምን ያደርጉኛል? ያጽናኑኛል። ዮሴፍ ትዝ ይላችኋል አይደለም? የያዕቆብ ልጅ ዮሴፍ ወንድሞቹ ጉድጓድ ውስጥ የጣሉት ጉድጓድ ውስጥ እግዚአብሔር ከእሱ ጋር ነበር አይደለም? የሚለው በጉድጓድ ውስጥ ግብፅ ሄደ። እግዚአብሔር ተለየው? በግብፅ አልተለየው። ግብፅ እስር ቤት ከተቱት 2 ዓመት። እግዚአብሔር ከዮሴፍ ጋር ታሰረ። ዮሴፍ ውስጥ አለ። እናንተ ውስጥ እኮ ያለው አሁን እግዚአብሔር ነው። የተዋሕዶ ልጆች፣ የተዋሕዶ ልጆች ውስጣችሁ እኮ ያለው እግዚአብሔር ነው። ሁሉም ሕዝብ ውስጥ እግዚአብሔር አለ። በፍጥረት በመፍጠር ተዋሕዶዎች ውስጥ ግን ኦርቶዶክስ ክርስቲያኖች ውስጥ ግን በተለየ መልክ አለ እግዚአብሔር። በመፍጠር ዓለም ሁሉ ውስጥ አለ እግዚአብሔር አለ። ሁሉም ሰው ውስጥ አለ። የሚያምነው የማያምነው ውስጥ በተለየ ሁኔታ ግን እናንተ ውስጥ አለ። እንዴት? ወንዶች በ40 ሴቶች በ80 ወይም ደግሞ አድገህም ቢሆን አድገሽም ቢሆን እየተጠመቃችሁ እጃችሁን አውጡልኝ እስቲ ንገሩኝ። እየተጠመቃችሁ ጥምቀት ክርስትና የተነሳችሁ ልበላችሁ ሁሉም ነው 99.9% ሁሉም ጋር እንደማየው እንደዚህ ነው። ስትጠመቁ ስጋው ደግሞ አልተቀበላችሁ? ዛሬ ቢሆን በንስሐ የታጠባችሁ አትቀበሉ? ተጠምቃችሁ ሁሉም የክርስቶስ ስጋና ደም ተቀብሏል። እስቲ ሁላችሁ ምልክት ስጡኝ። የክርስቶስ ስጋና ደም ተቀብላችኋል? ሁላችሁ ተቀብላችኋል ወይ? እናንተ ልዩ ናችሁ። የክርስቶስ ስጋና ደም ውስጣችሁ አለ፣ የማይጠፋ ተመልከቱ፣ የማይጠፋ ወያረዊ የሚያረካ ጽዋው የሚያረካ የማያልቅ የማይጠፋ እናንተ የእግዚአብሔር ታቦት ናችሁ። የኢየሱስ ክርስቶስ ታቦት ናችሁ። አማናዊው ስጋው አማናዊ ደሙ የኢየሱስ ክርስቶስ በእያንዳንዳችሁ ተቀምጧል፣ በሰውነታችሁ በነፍሳችሁ ውስጥ። ክብርና ምስጋና ለእግዚአብሔር ይድረሰው። ልዩ ናችሁ። አያችሁ፣ እናንተን የሚነካ የእኔን ብሌን የሚነካ ነው ማለት እኔን የሚነካ ያለው ስጋውና ደሙ ውስጣችሁ ስላለ ነው። አለ ውስጣችሁ። ሁሌም ማስብለውን አንዳንድ ቦታ ያስባልኩትን የድሮ ዘለሰኛ አላስብላችሁ። እሺ በሉ ከኔ ቀጥሉ። ስጋህን በልቼ ደምህን ጠጥቼ ተኮነን ብትለኝ ይዤህ እወርዳለሁ። እኔ ምን ቸገረኝ? እናንተ ምንድን ነው ያላችሁት? ምንድን ነው ያላችሁት? ሊቀ ጳጳሱ ፊት፣ መነኮሳቱ ፊት፣ የገዳሙ አለቃ ፊት ይዤ እወርዳለሁ? አይደለም፣ እንደሱ አይደለም። እውነት እኮ ስጋህን በልቼ ደምህን ጠጥቼ ሲኦል ብግባ ብትለኝ ይዤ እወርዳለሁ። እኔ ምን ቸገረኝ? አባባሉ ምንድን ነው? አንተ ሲኦል አይስማማህም። ስጋና ደምን ተቀብዬ የዘላለም ሕይወት ታገኛለህ፣ የዘላለም ሕይወት ታገኛለሽ ብለህናል። ስለዚህ ሲኦል ውስጥ እንኳ ብንገባ አንተ ስለማይስማማ ሲኦል አይደለም የምትከተኝ፣ ገነት መንግሥተ ሰማያት ነው የምትከተኝ። ክብርና ምስጋና ለእግዚአብሔር ይድረሰው። አዎ ምንድን ነው ያለው ዳዊት? ምን አለ? ውስተ ብሔር ስዑር ህየ ያኀድረኒ፣ የሚያሳድረኝ በዛ ነው። ወኀበ ማየ ዕረፍት ሐፀነኒ፣ በዛ በገነት ነው የሚያሳድገኝ፣ ለመንግሥተ ሰማያት የሚያዘጋጀኝ። አይተወንም አምላካችን። መከራዋ ስቃዋ የምታጸና እንጂ የምትገል አይደለችም። ስለዚህ እንደውም እግዚአብሔር ከእኛ ጋር ቅርብ ይሆናል። ከዮሴፍ ጋር አብሮ ነበረ፣ በጉድጓድ ውስጥ ነበር፣ ነገሱም ሲሆን አብሮ ነበረ። እንደውም ወንድሞቹ ሸጠውት ነበር። ወንድሞቹ፣ የገዛ ወንድሞቹ ሸጠውት በኋላ እንደውም በቃ ይበቀልናል ብለው ሲያስቡ ምን አላቸው? ሰብስቦ እናንተ ሸጣችሁ፣ ግን እኮ እግዚአብሔር ለመልካም አደረገው አላቸው። እግዚአብሔር ለምን አደረገው? ለምን አደረገው? ለመልካም ያድርግልን። አሁን በረከቱ ከኛ ጋር ይሁን። ሁለተኛውና ማጠቃለያ እምነታችን እንዲጠነክር ነው ብያቸዋል። ቅዱስ ጴጥሮስ ሊቀ ሐዋርያት በረከቱ በሁላችን ይደር። በምዕራፍ 1 ቁጥር 7 ላይ ምን ይላል? እንደ ወርቅ የተፈተነ እምነታችሁ ኢየሱስ ክርስቶስ ሲገለጥ ለምስጋናና ለክብር ለውዳሴ ይገኛል በእናንተ ውስጥ አላችሁ። ከኔ ቀጥላችሁ ተናገሩ። ለምስጋና፣ ለክብር፣ ለውዳሴ እምነታችሁ መከራ ሲመጣባችሁ አለ። ከዛ ቀጥሎ የተናገረው ልብ በሉ። እንደ ወርቅ በእሳት ስትፈተኑ ኢየሱስ ክርስቶስ ሲገለጥ ለምስጋና፣ ለክብር፣ ለውዳሴ በእያንዳንዳችሁ እምነት ይገኝባችኋል አለ። ስሙ ለዘላለም የተመሰገነ ይሁን። ራሱ መድኃኒታችን ኢየሱስ ክርስቶስ ምን ብሎ ነው የተናገረው? ስለ መጨረሻው ስምንተኛው ሺህ የሰው ልጅ ዳግም ሲመጣ እምነትን ከሰው ልጆች ያገኝ ይሆን ብሎ ይጠይቃል። ፍሬ ይገኝ ይሆን? ይገኝባችኋል። የንስሐ ፍሬ ይገኝባችኋል። እግዚአብሔር ከእናንተ ጋር ይሁን። አይገኝባችሁም? መከራ ሲመጣባችሁ ነው የበለጠ የምትጸልዩት ወይስ ሲደላችሁ? እውነቷ ነው አይደለም? እምነት ይጠነክራል። ስታለቅሱ ስታነቡ ይመጣል። ሙሴ እኮ ባለሟል ነው። አንድ እግዚአብሔር ምን ብሎ ጠየቀው? ይገርመኛል እኮ። ትበላለህ? እግዚአብሔር ትበላለህ ወይ? አዎ እበላለሁ። እግዚአብሔር ከሁሉ ጋር እንደ ጓደኛ እኮ ነው የሚያወራው። እግዚአብሔር ቅርብ እኮ ነው አለ ጳውሎስ ሐዋርያ በአርዮስፋጎስ የኢፊቆሮስና የኢስጦኢኮችን አስተሳሰብ ከንቱ ሲያደርገው በአቴና አርዮስፋጎስ የባህልና የጥበብ ማዕከል ምን አላቸው? እግዚአብሔር ረቂቅ ነው አላቸው። አዎ፣ ግን ከእያንዳንዳችን ጋር የሚኖር ደግሞ ቅርብ ነው ይላቸዋል። ስሙ ለዘላለም የተመሰገነ ይሁን። ቅርብ ነው። ሙሴ ሲጠይቀው ለማንኛውም ትበላለህ? አዎ እበላለሁ። ትጠጣለህ? አዎ እጠጣለሁ። ተገረመ ሙሴ። ልጠይቀው እንዴ ምንድን ነው የምትበላው? ምንድን ነው የምትጠጣው? እሺ ቆይ ከበላ ከጠጣ አምላኬ ምንድን ነው የምትበላው? ምንድን ነው የምትጠጣው? ምንተ ትበልዕ ወምንተ ትሰቲ? ምንድን ነው የምትበላው? ምንድን ነው የምትጠጣው? ሙሴ ኃጥእ አመ ይኔስሕ መብልዕየ ውእቱ። ኃጢአተኛ ኃጢአተኛዋ ንስሐ ሲገቡ ምግቤ እሱ ነው አለ እግዚአብሔር። አቤት እግዚአብሔር የእናንተን መዳን የሚራብ እግዚአብሔር። ወአመ ይግዕር ሰትየ ውእቱ። ሲያለቅስ ስታለቅስ ደግሞ መጠጤ እሱ ነው። ንስሐችን ይቀበል፣ ይቅር ይበለን፣ ይራራልን። ያቺ ለቅሶ ግን የምትመጣው ዝም ብሎ ሲደላህ አይደለም፣ ስትፈነጥዝ አይደለም። ሲደላውማ የለም።
አቤት አቤት።
ወዶ ላይሆን ይችላል እዛ ውስጥ የገባው። እግዚአብሔር ካሉበት ያውጣልን፣ ካሉበት ያውጣልን። አንተ ክርስቶስ ስጋና ደም በውስጥ ያለ በጫት፣ በሲጋራ፣ በሐሺሽ፣ አንቺ የክርስቶስ ስጋና ደም ያለብሽ በኃጢአት በርኩሰት አያችሁ፣ ልዩ እኮ ናችሁ እናንተ፣ መቅደስ ናችሁ፣ ማደሪያ ናችሁ። አታቆሽሹት። በውስጣችሁ ማህሌት እኮ ነው። በውስጣችሁ ሰዓታቱ ነው።
ቅዳሴው ነው፣ በውስጣችሁ በረከቱ ነው። በውስጣችሁ ያለው ኢየሱስ ክርስቶስ ነው። ልብህን ዮሴፍ ለልጁ ለኢየሱስ እንደሰራ ትንሽ ወንበር አድርግለት፣ አድርጊለት። ዮሴፍ ትንሽ ወንበር ሰርቶ ጌታን እዛ ላይ ቁጭ ያደረገበት ያውም ወንድሞቹ ከለቀቁት ነው። እርስ በርስ እያቀፉ እኔ ልቀፍህ፣ እኔ ልቀፍህ፣ እኔ ልቀፍህ ይላል። አንዱ አቅፎ ሌላው ሲያቅፈው የኢየሱስ መዓዛ ሰውነታቸው ላይ ይቀር ነበር ይላል። እሱ መዓዛ እናንተ ላይ ይቅርላችሁ። ዕጣን ምዑዝ አይደል የምትሉት ቅዳሴ ትቀድሱ፣ ቅዳሴ ሲቀደስ ትዝ አይላችሁ? በዕጣን እናቱንም እሱንም እሱንም ዝ ውእቱ ጊዜ ባርኮት የሚል ቅዳሴ ላይ ትዝ ይላችሁ አይደለ? ከዛ በኋላ ሽቶ ኢየሱስ ክርስቶስ ራሷ ደግሞ እመቤታችን የሽቶ መያዛ ራሷ ሽቶ ሽቶ የምትሸት እናንተ እኮ የእነሱ ማደሪያ ናችሁ። እቅፍ አድርጋው በረት ውስጥ አልነበረችም እንዴ? ልብህ እኮ ነው በረቱ። ልብህ እኮ ነው በረቱ። ልብሽ እኮ ነው በረቱ። በረት ብዙ ነገር አለው እኮ፣ የኔና የእናንተ ልብ ነው። እመብርሃን ግን ልጇን አቅፋኛ ልብ ውስጥ ናት። አልተጸየፈውም ቆሻሻውን፣ እሷም አልናቀችንም እኛን። እናንተ የክርስቶስ ስጋና ደም ያለባችሁ የክርስቶስ ማደሪያዎች መቅደሶች እናንተ አለ ኤፌሶን 2:20 ላይ ከነቢያት ከሐዋርያት ጋር ባለ አገሮች የሆናችሁ የእግዚአብሔር ቤተሰቦች ናችሁ ይላችኋል። እንግዲያው ደስ ይበላችሁ፣ የእግዚአብሔር ቤተሰቦች ናችሁ። ክብርና ምስጋና ለእግዚአብሔር ይድረሰው። እናንተን የሚነካ የዓይንን ብሌን ይነካል። እምነታችሁ የበለጠ የሚጠነክረው ፈተና ሲመጣ ነው። ጽናት የሚመጣው ፈተና ሲመጣ ነው። ስለዚህ ጴጥሮስ እሳት ወርቅን እንደሚፈትነው እናንተንም ፈተና ይፈትናችኋል። ግን ክርስቶስ ሲመጣ ለምስጋና፣ ለክብር፣ ለውዳሴ ትቆማላችሁ። ለጥቂት ጊዜ ልዩ ልዩ ፈተና ይደርስባችኋል፣ ግን እምነታችሁ ይጸናል ይላል። እምነታችሁን ያጽናላችሁ። በትሩ ምንድን ነው? የሚያጽናና ነው። በትርህና ምርኩዝህ እነርሱ ምን ያደርጉኛል? አስታዋሽ ነው በትሩ። እንዳትረሱት እኮ ነው። እግዚአብሔር አስታዋሽ ነው፣ አስተማሪ ነው፣ ሰባኪ ነው እንጂ ፍጻሜ አይደለም። በእምነት ከጸናን ከእሱ ጋር ከቆመን እግዚአብሔር የማይተው እረኛችን ነው እንጂ መከራ ሲመጣ እግዚአብሔር ረስቶን ነው የምትሉ ሰዎች አላችሁ። ኢትዮጵያን ረሳት። አንዳንድ ሰዎች እንደውም ይኸው 24 ሰዓት እየተጸለየ ጸሎቱ እንዲህ እየተደረገ ቅዳሴው አላቆመ፣ ምህላው አላቆመ፣ የታል እግዚአብሔር ታዲያ ብለው የሚያስቡ ሰዎች አሉ። እንደውም መከራና ስቃይ ሲመጣብን እግዚአብሔር የበለጠ ሊቀርበን እንደሆነ አስተውሉ። ነገር ሁሉ ለበጎ ነው። ዮሴፍ ምን አለ? ሁሉን እግዚአብሔር ለምን አደረገው? ለመልካም። ሁሉን ለምን ያደርገዋል? ለመልካም። ሁሉን ለምን ያደርገዋል? ለበጎ። ስሙ ለዘላለም የተመሰገነ ይሁን እንጂ አይተዋትም ኢትዮጵያን፣ አይተዋትም ኦርቶዶክስን፣ አንተንም አይተው በግል ሕይወትህ፣ አንቺንም አይተውሽ፣ ማንንም አይተውም እግዚአብሔር። በትርና ምርኩዝህ እነርሱ ምን ያደርጉኛል? ምን ያደርጉኛል? ያጽናኑኛል። ሰዓት ይኖረዋል የሚያጽናናበት ጊዜ። አንዳንዴ እኮ ሰው እየጠበቃችሁ ነው ችግር የሚሆንባችሁ። አንዳንዴ አሜሪካን ትጠብቃላችሁ፣ አንዳንዴ እንግሊዝን እንጠብቃለን፣ አንዳንዴ ፈረንሳይ እንጠብቃለን፣ አንዳንዴ የሆነ ሰው እንጠብቃለን። ያ 38 ዓመት ሙሉ ቤተሳይዳ የጸበል ስፍራ የተኛው ሰው ትዝ ይላችኋል። 38 ዓመት ሙሉ እኮ ሰው ሲጠብቅ ነበር። በኋላ ተስፋ ሲቆርጥ ሁሉም ሲተው ያቺ 12 ዓመት ደም ሲፈሳት ነበር ሲል ገንዘቧን ጨርሳ ባዶ ስትቀር ዳብሳ እንደተፈወሰች ይሄ 38 ዓመት ሙሉ የተኛው ሰው ጌታ መጥቶ ለመዳን ትወዳለህ ሲለው 38 ዓመት ነው። ለመዳን ትወዳለህ ሲለው ሰው የለኝም ማለት ነው። ማን ያድነን? ሌላ አለ ነገረኛ? ሌላ ካለ ንገረኝ። ሌላ ኃይል አለ? ማን ያድነን? ማን ይፈውሰን? ማን ሰላም ይስጠን? ክብር ምስጋና ይግባው። ከላይ ነው ሰላም የሚሰጠው የሰማይ አምላክ፣ የሰማይ አምላክ። እኔ የምሰጣችሁ ሰላም ዓለም እንደሚሰጣችሁ ሰላም አይደለም ይላችኋል። እንግዲህ የዘላለም ሰላም ነው። ራሱ ኢሳይያስ ምንድን ነው ያለው? 9:6 የሰላም አለቃ ነው። ማን ነው የሰላም አለቃ? እሱ ከሁላችን ጋር ይሁን። ክብርና ምስጋና ለስሙ ይድረሰው። በረከቱ ረድኤቱ ከእኛ ጋር ይሁን። የ38ቱ ዓመት መጻጉዕ እኮ ሰው የለኝም አለ። አይ አንዱን ያዝልኛል ብሎ ተነስና አልጋህን ተሸከም። ጸበሉም ሳይገባ ሌላም ሰው ሳይላክለት ተነስና አልጋህን ተሸከም። 38 ዓመት ሙሉ የተኛ እነ መምህር ኤስድሮስ የብረት አልጋ ነው ብሎ የገለጹት ያን የብረት አልጋ ተሸክሞ መሄድ ጀመረ። 38 ዓመት ሙሉ የተኛ ሰው የብረት አልጋ ተሸክሞ የኢየሱስ ክርስቶስ ቃል የእግዚአብሔር ቃል ይሄን ማድረግ ይችላል። ዛሬ ኢትዮጵያ በዮዲት ጉዲት ለ40 ዓመት ታመመች። ከዛ በኋላ ለ12 ዓመት ደም ፍሰት እንደያዛት ሴት 15 ዓመት ታመመች። መጣና ሰላም ሰጣት። ዛሬም መፈረካከስ፣ ዛሬም እርስ በርስ መጠላላት፣ ዛሬም መነካከስ ቢኖርብን እንኳን ተነስ ይልሃል፣ ተነሽ ይልሻል፣ ተነሱ ይላችኋል። ሁላችን ለሰላም እንነሳለን። እጃችን ለሰላም ይነሳል። እጃችን ለበረከት ይነሳል። እጃችን ለምስጋና ይነሳል። እጃችን ለስራ ይነሳል። እጃችን ለስራ ይነሳል። ለምን ይነሳል? ሜንጫውን የምትይዘው ምን ልታደርግ ነው? መሬቱን ልትጎለጉል ነው። ወንድምህን ልትገል አይደለም። ሰይፍ አትይዘው፣ ማርሻ ይሆናል። የኢትዮጵያ ልጆች እጅ በእጅ ተያይዛችሁ የሰላም ዝማሬ ትዘምራላችሁ። ያልፋል፣ ያልፋል። ሩቅ የሚያዩ ባለራዕዮች ባለነጽሮችን እግዚአብሔር ይስጠን። በሁሉም ቦታ ለመሪዎችም ቅን ልቦና ይስጥልን። በቅን እንዲመሩት ይህን ህዝብ፣ ቅን የሆነውን ህዝብ ቅን ልቦና ይስጥልን። የሃይማኖት አባቶችን በመቅደሱ ወስጠው ይጸልዩልን። ያኔ የሰላም ዝናብ ይዘንባል። የሚገፋ ሳይሆን የበረከት ዝናብ፣ ብትገፋም ደግሞ ማትወድቅ አንተ በአለቱ ላይ ተመስረህ። አዎ ገፋው፣ ያኛው ወደቀ፣ ይሄኛው ጸና። መከራ ሊያጸና እንጂ አይጥልም። ጭራሽ ጥብቅ ንፋስ ሲመጣ እንዴት ነው ልብስ ግልብ እያልክ የምትሄደው? ሴቶች አንዳንዴ ቀሚስ እንዲህ የሚያደርግ ንፋስ አለ። ጥብቅ አይደል? ጥብቅ ያጠብቅሃል እንጂ አያላላህም፣ ያጸናሃል እንጂ አያፈርስህም፣ ያቆምሃል እንጂ አይጥልህም። ይሄ ራሱ ምንድን ነው ያለው? ቀና ብላችሁ እንድትሄዱ አደርጋችኋለሁ። አይደል እንዴ? ቀና ብላችሁ እንድትሄዱ አደርጋችኋለሁ። ስሙ ለዘላለም የተመሰገነ ይሁን። በአንጻሪሆሙ ለእለ ይሳቅዩኒ፣ በጠላቶቼ ፊት እንደው ፊት ለፊት ከፈለጋችሁ አለ ራሴን በዘይት ቀባህ ይላል። በጠላቶቻችን በምዕራባውያን ፊት፣ በጠላቶቻችን በአውሮፓውያን ፊት፣ በጠላቶቻችን በአረቦች ፊት ሁልጊዜ ጠላት ሆነው ስለሚንቀሳቀሱ ነው። በነዛ ሁሉ ውስጥ ግን ከፍ ያደርግሃል። ኢትዮጵያን ከፍ፣ ተዋሕዶን ከፍ፣ አንተን ከፍ፣ ሁሉ ከፍ ያደርጋል። ክብርና ምስጋና ለእግዚአብሔር ይድረሰው። እንድትዋደድ የሚመጣ የእግዚአብሔር ነገር ነውና የበለጠ እንድንቀርበው የበለጠ ከእሱ ጋር እንድንጸና ይህንን ነውና የሰጠን እግዚአብሔር ስሙ ለዘላለም የተመሰገነ ይሁንልን። በበረከትና በረድኤቱ አይለየን። እመብርሃን በቀኝ በግራ ትቁምልን፣ ከፊት ትምራን፣ ከኋላ ትከተለን። የእኛ ተስፋችን ማን ነው? ተስፋችን ማን ነው? እግዚአብሔር ነው። ከእናንተ የሚጠበቀው መዋደድ ብቻ ነው። ሌላ ነገር የለም። መፋቀር ብቻ ነው። ፍቅር ነው በቃ፣ ሌላ ነገር ምንም የለም። ተፋቀሩ። ክፉ ቃል አይውጣ ካፋችሁ። ይህ አብይ ነገር ማለት ነው። ሁሌም ትእዛዙ ተዋደዱ ነው። የአስርቱ ቃላት የመጨረሻው ቃል፣ የአስርቱ ቃላት የመጨረሻው ቃል ተዋደዱ አትፋቀሩ፣ ተዋደዱ አትጣሉ ይላል። ተዋደዱ አትፍረሱ ይላል። ተዋደዱ አትጣሉ ይላል። የአስርቱ ቃላት፣ የአስርቱ ቃላት ተፋቀሩ አትጣሉ ይላል። ተፋቀሩ አትጣሉ። ሴቶች እህ ወንዶች ተፋቀሩ